ስሜ ሽመልስ ደጀኔ ይባላለሁ። የስማርት ዲጂታል ስቱዲዮ ባለቤት ነኝ። አልፎ አልፎ እመጣለሁ፣ እዚህ ለማንሳት እመጣለሁ። ምክንያቱም ብዙ ስራዎች ነው የምሰራው፣ ለተለያዩ እንትኖች ነው። ለራሴም ራሱ ደስታ የሚሰጠኛል። እዚህ ጋር መጥቼ የተለያዩ ፎቶዎችን አነሳለሁ።
አቶ ሽመልስ በሐዋሳ ከተማ ፎቶ አንሺ ነው። በሙያው ረዥም ዓመታትን የቆየው ይህ ግለሰብ ውቢቷን ሐዋሳን ፎቶ ለማንሳት ሲፈልግ ከሚያዘወትርባቸው ቦታዎች አንዱ የከተማዋ ስም ሲነሳ ከሐይቁ ጋር እኩል የሚታወሰው ታቦር ተራራ ነው። ታቦር ከስሩ የተዘረጋቸውን የሐዋሳን ከተማ ከመቆርቆሯ በፊት ጀምሮ የሚያውቅ፣ አፍ ቢኖረው መናገር ቢችል የከተማዋን ለውጥ መመስከር የሚችል መልክዓ ምድር ነው። ምንም እንኳን ተራራው ይህን ለውጧን አፍ አውጥቶ መተረክ ባይችልም፣ አቶ ሽመልስን የመሰሉ ፎቶግራፈሮች ከተራራው አናት ተሰይሞ ከትላንት እስከ አሁን ያለውን የሐዋሳን ገጽ በካሜራቸው አስቀርተዋል። ከተማዋ የተጓዘቻቸውን መንገዶችም ባነሷቸው ፎቶዎች ዘግበዋል። በዚህም ታቦር ተራራ ትልቅ ውለታም ውሏል።
በየአመቱ እመጣለሁ፣ የተለያዩ picture ኦችን ወስዳለሁ። ምክንያቱም ከተማዋ ከጊዜ በጊዜ እያደገች ነው የምትሄደው። ከዚህ በፊት አሁን የተነሱ ፎቶዎችን ቢያንስ 4-5 ዓመት ላይ አሁን የምታያቸውን ፎቆች አልነበሩም። አሁን ግን በጣም የተለያዩ ፎቆች አሉ። ስለዚህ ከተማዋ ከጊዜ ወደ ጊዜ እያደገች ስለምትሄድ እያንዳንዱን picture ታስቀምጣለህ፣ ለታሪክም ለ documentation እንትን ታደርገዋለህ ማለት ነው።
ታቦር ሐዋሳን ቁልቁል መመልከቻ ማማ ነው ማለት ይቻላል። በሐይቅ ዳር የተመሰረተችዋን ይህችን ውብ ከተማም በአራቱም አቅጣጫ መመልከት የፈለገ ጎብኚም ሆነ የከተማው ሰው የሚረግጠው የታቦርን አምባ መሆን አለበት።
ታቦር ተራራ በጣም ደስ የሚል ቦታ ነውና view ለማንኛውም እንትን ለከተማውም ውበት እዚህ ላይ ሆነ ስታየው ከተማው ሙሉ ለሙሉ ታየዋለህ። በአራቱም አቅጣጫ ማየት ትችላለህ። እና ለማንኛውም ለቱሪስቱም ይሁን ለግለሰቡ መጥቶም ለመዝናናትም እንትን የሚመቸው view በጣም እንትን ነው። ከተማዋን የማያውቅ ካለ እዚህ ተራራው ላይ ሆኖ ሁሉንም ነገር ማየት ይችላል። ሐይቁን ከዳር እስከ ዳር ማየት ይችላል።
ብዙዎች ይህን ተራራ ይወጣሉ። አናቱ ላይ ተቀምጠውም ከስራቸው የተዘረጋችውን በቁንጅናዋ ሁሌም የምትወደሰውን የሐዋሳን ከተማ ከዳር እስከ ዳር ከጫፍ እስከ ጫፍ ይመለከታሉ። በተፈጥሮና ሰው ሰራሽ ውበቷም ይደነቃሉ።
እዚህ ሆነ እኔ ሐዋሳ አሁን ሐዋሳ የማላውቀው ስፍራ የለም። እዚህ ሆነ የማታየው ነገር የለም። ያ እዛ ይሄ ነው የምታውቀውን ስፍራ ሁሉ እዚህ ቁመ ታገኛለህ። ሌላ ሰውን ለማስተዋወቅ አሁን እዚህ የማያውቀውን ይሄን ሐዋሳ ከተማ የማያውቁ ስፍራውን የማያውቀውን ያ እንደዛ ሆቴል ይባላል፣ እንደዛ ስፍራ ነው፣ እንደዛ ስፍራ ነው ብለህ ለማስተዋወቅ ራሱ በጣም ቀላል ነው ማለት ነው። ሐዋሳን ለማወቅ እዚህ ላይ ብትመጣ በቂ ነው።
Wow፣ በተለይ ከ12 ሰዓት በኋላ ምናምን ስታየው በጣም ደስ የሚል እይታ ነው የሚኖረው እና ብልጭልጭታው ምናምን በጣም ደስ ይላል።
በነገራችሁ ላይ ተመልካቾቻችን ታቦር ተራራን የሚወጡት ጎብኚዎች ሐዋሳን ቁልቁል ለመመልከት የሚመጡ ግለሰቦች ብቻ አይደሉም። ጎህ ሲቀድ ወፎች ንጋትን ሊያበስሩ ክንፋቸውን እያማቱ ሊዘምሩ ሲሰናዱ የከተማዋ ነዋሪዎች ለስፖርት ተራራውን ይወጣሉ።
ወጣቶች የሚውሉበት፣ ስፖርታዊ እንቅስቃሴዎች የሚደረጉበት ሆኗል። በጣም አሪፍ ነው። ምቹ ቦታ ሆኗል። አሁን ለወጣቶች ብዙ ወጣቶች አሁን እዚህ መጥቶ ሲሰሩ እናያለን።
እዚህ ደስ የሚል ነው። አንደኛ ሁሉም ሰው ነው እየመጣ የሚሰራው። አመራሩም መጥቶ እዚሁ ይሰራል። ወጣቱ፣ ሴቶችም አንድ ላይ ተደባልቀን ነው የምንሰራው እና ፍቅር ናቸው የምታያቸው። ዛሬ ያው ብዙዎቹ አብዛኞቹ አልመጡም። ያው ያልመጡበት case ያው በስራ ምክንያት መስክ በመሄድ በተለያየ ነገር ነው እንጂ እንደዚህ ትንሽ ሆኖ አይደለም። በጣም ብዙ ነን። ወደ 40 ከ40 በላይ ነን ያለነው። ያው የተለያዩ ስፖርቶችን በመስራት ራሳችንን ጤናቸውን እንዲጠብቁ እያደረኩ ነው ያለው።
ተራራው ለአንዳንዶች መመሰጫ ነው። የከተማውን ጋጋታ፣ ግርግር፣ ጫጫታ ሸሽተው ከአዕዋፋት ዝማሬ ከነፋሱ ፉጨት ውጪ ምንም ከማይሰማበት ታቦር ላይ ወጥተው ከራሳቸው የሚነጋገሩ፣ ያስጨነቃቸው ያሳሰባቸው ነገር ካለም አእምሯቸውን የሚያጠሩበት ስፍራም ነው ታቦር።
አብዛኛዎቹን አሁን እንደምታያቸው ወጣቶች እዚህ መጥተው ይዝናናሉ። የተለያዩ ነገሮችን እንትኖችን ያካሂዳሉ። ለምንድነው የሚጠቀሙ? ጸጥታ አካባቢ ነው። ይሄ ጸጥ ያለ ነው። ከከተማው ጫጫታን እንትን ላለ ማለት እዚህ ጋር እንደፈለጉ ሆነው ያው ከተማውንም እያዩ ተፈጥሮንም እያደነቁ እዚህም ጸጥ ያለ ቦታ ለመምረጥ ነው።
በጣም የሚከብደኝ ነገር ሁላ ወደዚህ ሲመጣ ስለሚቀለኝ ልጸልይ እመጣለሁ። በጣም ደስ የሚለኝ ቦታ፣ የሚመቸኝ የሆነ ልዩ ይሰማኛል፣ ደስታ ይሰማኛል። በቃ ሲመጣ ጸጥታ ስላለ ደስ ይለኛል። ለዛ ነው።
ጸጥታ ስለሆነ ጸጥታ ብቻም ሳይሆን በጣም ለመዝናናት የሚመች ቦታ ነው። እዚህ ላይ ሆነ አሁን ከተማውን በሙሉ ማየት ትችላለህ። ሐይቁን ታያለህ። በቃ ከራሴ ጋር ብዙ ነገር ለማውራት ስትፈልግ ብዙ ነገር መስመጥ የሚችልበት አሳባዊ የሆነ ውስጥ ትገባለህ።
እዚህ የሚመጣው ያው ንጹህ አየር ያው ስላለ እና አብዛኛው ጊዜ እዚህ የምንገኘው በቃ የሆነ ጽሞና ሲያስፈልገን ምናምን በቃ ደስ የሚል ቦታ ስለሆነ ወደዚህ መርጠን ብዙ ጊዜ እንመጣለን።
አንዳንዴ pray ለማድረግ እመጣለሁ ለጸሎት እና ስደብረኝ ደግሞ free atmosphere ምናምን ስለምኖር ወደዚህ መምጣት እወዳለሁ።
ከአምላኮቻቸው ጋር ለማውራት፣ ለመጸለይ፣ ለማመስገን ተራራውን የሚወጡ ሰዎችንም መመልከት የተለመደ ነው። በሐዋሳም ታቦር ተራራም። በሐዋሳም የዘፈንና የመዝሙር ቪዲዮ ክሊፖችን ለመስራትም ብዙ የዘርፉ ባለሙያዎች የሚመርጡት ቦታም ነው። በከተማዋ ደቡብ ምዕራብ ክፍል በኩራት የተገሸረው ታቦር።
ለቀረጻ፣ ለመዝሙር ምናምን ለመስራት፣ ለዘፈን፣ ለተለያየ ነገር እዚህ ላይ የሚቀረጹ እኔ በአይኔ አይቻለሁ። ያ በጣም ምቹና በጣም ደስ የሚል ቦታ ስለሆነ እኔ በአይኔ ያየሁት ነገር ነው ማለት ነው።
የታቦር ተራራን የሚወጡት ግለሰቦች ምክንያታቸው የተለያየ ነው። የግለሰቦቹ አይነትም በእድሜ፣ በትምህርት ደረጃ፣ በሙያ ዘርፍም ብዙ አይነት ነው። ታዲያ የተለያዩ ግለሰቦች ለተለያዩ ምክንያቶች አንድ ቦታም ይገናኛሉ፣ ይተዋወቃሉ። በስፍራውም ጓደኝነትን የሚመሰርቱም አይጠፉም።
የሐዋሳ ገጽታ ብዙ ሰዎች ማውቀው ፍቅር ሐይቅን ነው። ግን ስታየው ብዙ ነገር ለማየት ከፍቅር ሐይቅ ጥሩ ናት ብዬ አስባለሁ። ወደዛ አንዳንዴ ስለሚሄድ እና ታቦርም በጣም አሪፍ ቦታ ነው። ምክንያቱም free የሆነ atmosphere ነው የምታገኘው። ቢያንስ pray ምናምን ባታደርግም free የሆነ atmosphere ኖራል። ከብዙ አይነት ሰዎች ጋር ልትገናኝ ትችላለህ። አንደኛ ለመገናኘት ራሱ እንዳልኩ በትምህርት ደረጃ በእድሜያቸው ምናምን የሚለያዩ ሰዎች ስለሚመጡ ለመገናኘትም በጣም ደስ የሚል ቦታ ነው ምናምን ብዬ አስባለሁ።
እኔ ራሴ የተገናኘኋቸው አሉ ማለት ከኤርትራ የመጣ ጓደኛ ያለው ለምንድን ነው መጣ? ሊጸልይ እዚህ የመጣ አለ። ከአፋር የመጡ አሉ። ከተለያየ አገራት ደግሞ እንዳልከው ለመጎብኘት ፈረንጆች ሁሉ ይመጣሉ እዚህ። ስለዚህ እዚህ የሚመጣው ሰው ከዚህ አገር ብቻ ነው ማለት አትችልም።
ታቦር ተራራ ማለት ብዙ ሰዎችን የተለያዩ ሰዎች መጥተው እዚህ ሊተዋወቁ ይችላሉ። በስፖርት፣ በ vocal፣ በቲያትር ምናምን ሊተዋወቁ ይችላሉ። እና አሁን ለምሳሌ ከነዚህ ሰዎች ጋር አሁን ከዚህ በፊት አንተዋወቅም፣ ግን እዚህ ሰላም ሰላም እንባባላለን። እነሱም የራሳቸውን ስፖርት ይሰራሉ በራሳቸው team፣ እኛም በራሳችን team እንሰራለን። ከብዙ ሰዎች ጋር መተዋወቅ እንችላለን። ከብዙ ኳስ ተጫዋቾች ጋር፣ ከብዙ ተኳንዲስቶች ጋር፣ እና በጣም ከብዙ ሰዎች ጋር መተዋወቅ እንችላለን ማለት ነው።
ለሰላማችን።